الله والحمد لله والصلاة والسلام على إمامنا وقدوتنا رسول الله وعلى آله وصحبه ومن والاه أما بعد። ውድ የፕሮግራማችን ተከታታዮች፣ ዛሬ ከሼክ መሐመድ ሐሚዲን አብዱሰመድ ጋር የምናደርገውን ውይይት ነው የምናቀርብላችሁ። የውይይቱም አጀንዳ ወይም ርዕስ አልኡኹወቱ ልእስላሚያ፣ እስላማዊ ወንድማማችነትና አስፈላጊነቱ በሚል ርዕስ ነው። እስላማዊ ወንድማማችነት የሚባለው ነገር ኒዕመቱን ሚን አላህ ጀለ ጀላሉህ፣ ከትልቁ አላህ ስብሓነሁ ወተዓላ የተሰጠን ትልቅ ጸጋ ነው። ከም ሚን አኺን ለም ተሊድሁ እሙክ፣ እናትህ ያልወለደችው ስንትና ስንት ወንድም አለ ተብሏል። አላሁም ስብሓነሁ ወተዓላ ወንድማማችነትን በሁለት መልኩ በሶስት መልኩ አድርጎልናል። ዋናዎቹ ሁለት ናቸው። አንደኛው አልኡኹወቱ ፊነሰብ፣ በዝምድና ወንድማማችነት አለ። ግን ሁሉም ሰው በስጋ የስጋ ወንድም ላይኖረው ይችላል። እናቱ ልክ እንደ ተወለደ የሞተችበት፣ እናቱ ልክ እንደ ተወለደ፣ አባቱ ልክ እንደ ተወለደ የሞተበት ሰው ወንድም ላይኖረው ይችላል። ቢኖረውም አንድ ወይም ሁለት ቢበዛ 10 ነው። ሂዶ ሂዶ ግን የእሱን ሓጃ የሚሸፍንለት፣ ሊያግዘው፣ ሊረዳው፣ ሊወደው፣ መስዋዕት ሊከፍልለት የሚችል ወንድም ከእናት ሆድ ከአባት አብራክ መምጣት ለሁሉም ሰው ላይሳካለት ይችላል። ላኪን አላህ ስብሓነሁ ወተዓላ የፈጠረውን ባሪያውን ስለሚያውቀው፣ የሚጎለው ነገር ምን እንደሆነም ስለሚያውቅ ጭምር፣ አላ ያዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር ነውና የፈጠረውን እንዴት አያውቅም? አላህ ስለሚያውቅ ጀለ ጀላሉህ ሙእሚኖቹን እርስ በርስ ወንድማማች አደረገና ቃል ኢነማ ልሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም፣ ሙእሚኖች እርስ በርሳቸው ወንድማማቾች ናቸው አለ። ፈአስባሕቱም ቢኒዕመቲሂ ኢኽዋነን፣ በኒዕማው በሱ ውለታ በሱ ጸጋ በሱ ስጦታ ሰበብ ወንድማማቾች ሆናችኋል ብሎ አላህ ስብሓነሁ ወተዓላ ይሄን ወንድማማችነት የሚባለውን ነገር አስቀመጠ። ወንድማማችነትን አላህ አስቀመጠና የራሱ ሐቅ፣ የራሱ መስፈርት፣ የራሱ ተጠያቂነት አድርጎበታል። አንድ ሰው ለወንድሙ ሊሆን የሚገባው አለ፣ ወንድሙን ሊያደርስበት የማይገባው ነገር አለ። ወንድሙን ከነካ፣ ወንድሙን ከተወ ተብሎ ማስጠንቀቂያዎች ሁሉ ተደርገውበታል። እስላማዊ ወንድማማችነት ማለት ምን ማለት ነው? ወንድማማችነት ምንድን ነው? አይነቶቹስ ምንድን ናቸው? እስላማዊ ወንድማማችስ የሚባለው ምን ምንድን ነው? እነዚህንና ሌሎችን ጉዳዮች ኢንሻአላህ ከሼክ መሐመድ ሐሚዲን ጋር እንወያይባቸዋለን። ሼክ መሐመድ ሐሚዲንን በድጋሜ እንኳን ደህና መጣችሁ እላለሁ። አህለን ወሰህለን ሐያኩም ላህ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወዋላህ። እንግዲህ ወንድማማችነት ሲባል እርስዎ ቅድም መግቢያ ላይ እንደጠቀሱት የዝምድና ወንድማማችነት አለ። ዝምድናው በቀረበ ቁጥር የበለጠ ቅርበት ይኖረዋል። እኹዋ ፊ ነሰብ ተብሎ ማለት ነው። ከዛ በኋላ የዲን ወንድማማችነት አለ። ይሄ ደግሞ አጠቃላይ ኢማን ያገናኘው ሁሉ ወንድም የሚሆንበት ነው። የመጎዳኘትና የመቀራረብ እኹወተ ሱሕባ የሚባል አለ። ሌሎችም የወንድማማችነት የብሔር ወንድማማችነት ለምሳሌ ነቢዩላህ ሹዓይብን ሲያነሳው ኢላ መድየነ አኻሁም ሹዓይበን ይላል። ሹዓይብ ጎሳ ከዛ ከመድየን ህዝብ መካከል የተገኘ የሆነውን የገዛ ወንድማቸውን በማለት ይገልጸዋል። ይሄ አለ። እንዲሁ ደግሞ በአንድ አካባቢ ላይ በመስፈርና ወይም ደግሞ ተመሳሳይ ስራ ላይ በመሰማራት ወንድማማችነት ይፈጠራል። የመቀራረብ ውጤት ማለት ነው። በዲንም ሳይገናኙ በጎሳም በደምም ሳይገናኙ ማለት ነው። ወደ አምስት አካባቢ ነው ቁርአን ውስጥ እንግዲህ እኹዋ የሚለው ቃል ማዕና ተሰጥቶት የምናገኘው። ለምሳሌ የሙእሚኖችን አስመልክቶ ቅድም የጠቀሷቸው ሁለት አንቀጾች አሉ። ኢነማ ልሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም ወተቁ ላህ ለዓለኩም ቱርሐሙን። ሙእሚናኖች ወንድማማቾች ናቸው፣ በወንድሞቻችሁ መካከል አስማሙ ይላል። ጀነት ከገቡ በኋላ ያለው ሁኔታ ሲናገር ወነዛዕና ማ ፊ ሱዱሪሂም ሚን ጊሊን إخوانا على سرر متقابلين ከልቦናዎቻቸው ውስጥ ያለውን ጥላቻ መዘን አወለቅ ነውና ወንድማማቾች ሆነው በአልጋዎች ላይ ሆነው ፊት ለፊት እየተያዩ የሚጫወቱ ናቸው ይላል። የጀነት ሰዎችን ማለት ነው። ይህ ሁሉ እኹዋ በተወሰነ ደረጃ እውቅና ተሰጥቶት በሸሪዓውም ቢሆን ማለት ነው ያው አንድ የወንድማማችነት መገለጫ ተደርጓል። ከዛ ሁሉ ግን ዋነኛው የዝምድናውም ሆነ ሌሎችም እዚህ ዱንያ ላይ ነው የሚጠቅሙት። ነገ ለምሳሌ የዘር ወንድማማችነት የትም አያደርስም። ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን ይላል። ዝምድና የለም በእነሱ መካከል የዚያለት አይጠያየቁምም። እያንዳንዱ ሰው በራሱ ጉዳይ ባተሌ ነው። لكل امرئ منهم يومئذ شأن يغنيه ስለሆነ ማለት ነው። የስራ ባልደረባ የሆነና በስራ መስክ የተገናኘም ሰው እዚያ መልሶ እንደዚህ አይነት ስራ የለም። ያው ዱንያ ላይ ቁሟል ሁሉም ነገር። የጎሳውም የማን ጎሳ ነህም ተብሎ አይደለም ጥያቄው፣ መንሰራህ ነው እንጂ። ስለዚህ እነዚህ ሁሉ ይወድቁና ምን ይቀራል ማለት ነው? የእስላም ወንድማማችነት ብቻ ይቀራል። ያችን ነው እኹዋ ብሎ ጀነት ውስጥ ከገቡ በኋላ እንኳን ያለችውን የጠቀሰው ነዛዕና ማ ፊ ሱዱሪሂም ሚን ጊልን ኢኽዋናን ይላል። እንግዲህ አልእኹዋ አልባቂያ ፊ ዱንያ ወፊ ልአኺራ በሁለቱም ሀገር ላይ የምትጠቅመው እኹዋ እቺ ከሊመት ልእስላም ላይ የተመሰረተችው ነገር ናት። ዲናችን በአንድ ቃል ላይ ነው የሚመሰረተው፣ ከሊመተ ተውሂድ የምትባለው ላይ። ከሊመተ ተውሂድ ማለት ላኢላሃ ኢለላህ የምትለዋ ቃል ናት። እሷ ላይ ነው ሁሉም እንግዲህ የዲን አስተምህሮት የሚመሰረተው። ከዚያ በኋላ ቀጥሎ ተውሂዱል ከሊማ ይላሉ ዑለማዎች። ተውሂዱል ከሊማ ማለት ከሊመተ ተውሂድ ያገናኘቻቸው ሰዎች ቃላቸው አንድ መሆን ይገባል። ስራቸው በጋራ፣ ስምሪታቸው አንድ ላይ፣ ጉዳያቸው ሁሉ በውይይት ላይ የተመሰረተና በመፈቃቀር በመታሳሰብ ላይ ወአምሩሁም ሹራ በይነሁም ወሚማ ረዘቅናሁም ዩንፊቁን። ስለዚህ ከሊመተ ተውሂድን የቃላቶችን ብቻ ቅደም ተከተል ስንቀይር ምን ይመጣል? ተውሂዱል ከሊማ ይመጣል። በጋራ አንድነት መኖር ማለት ነው። እኹዋ የሚባለው አብሮ ከመስራት ባሻገር መዋደድ፣ አንዱ ለአንዱ ማሰብ እና ለሌላው ወንድም ለራሱ የሚመኘውን ማሰብ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲሂ፣ ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ ትልቁ የኢማን ደረጃ ላይ አልደረሰም። አዎ እንዲሁ አማኝ ነኝ ይበል እንጂ ብዙ የሚጎሉት ነገር አሉ ማለት ነው። እዚህ ለወንድሙ መጥቀምና መርዳት ባይችል ለሱ ኸይር መመኘት እንዴት ያንሰዋል? ይሄ እኮ ነው ማ ዩሒቡ ለራሱ የሚመኘው ለሱ መመኘት ማለት እኮ እንዲሁ ምንም ከባድ የሆነ እርዳታ እኮ አይደለም ለሌላ ሰው የምታደርገው ማለት ነው። በትንሹ ቢያንስ ለዛ ሰው በጎ የምትመኝለትና ክፉ የማይመችህ መሆን ደረጃ ካልደረሰ የት ላይ ነው ኢማኑ ማለት ነው። ይሄን ይመስላል እንግዲህ እርስዎ ደግሞ የሚጨምሩት ነገር ይኖራል። የግድ የአቅራቢና የምናምን ብቻ አይደለም፣ በጋራ ነው የምናቀርበው ፕሮግራሙ።
حياكم الله።
አላህ ይባርክ ፊክ።
الأخوة الإسلامية እስላማዊ ወንድማማችነት አላማ አለው። ዝም ብሎ አይደለም ሸሪዓው ይህንን ነገር ያስቀመጠበት ዝም ብሎ አይደለም፣ አላማ አለው። እኹዋ ኢስላሚያ ሲኖር ተበታትኖ የነበረውን እስላማዊ ማህበረሰብ ወደ አንድነት ማዞር ይቻላል። ዓለማችንን ብንመለከት በፊት አልኡመቱ ልእስላሚየቱ እስላማዊ ማህበረሰቡ ሙስሊሞቹ እየተባለ ይነገር ነበረ። አሁን ግን አልዓለሙ ልእስላሚይ ነው የሚባለው። ዓለሙ ልእስላሚ የሚባለው ሙስሊሞቹ የሚበዙባቸው አካባቢ እንደ አረቡ ዓለም፣ እንደ ፓኪስታን፣ እንደ ህንድ ዝም ብሎ ኤዥያው ቀነስ አድርጎ ነው። ይሄ ቃሉ ራሱ ከምዕራባውያኖቹ የመጣ ነው። የድሮው ኡማ ኢስላሚያ ነው። ባለበት እንግዳ እስላማዊ የሆኑ መንግስታቶችም ጥቅቅን ቢሆኑም ነበሩ ድሮም ቢሆን ግን እነዛም እዛው ባሉበት ቦታ ላይ ሆነው የወንድማማችነት ስሜታቸው ያላላባቸውና በርካታ እሳቦችን የሚያስቡ የአንድነት ስሜት ያላቸው፣ የፍቅር ስሜት ያላቸው፣ የመተዛዘን፣ የመረዳዳት፣ የሙእሚኑ የማህበረሰብ አካል የመሆኑን ስሜት ሳይሸረሽሩ ነበረ። ኢጅቲማዑን ሳይሸረሽሩ ነበረ መንግስታቶች በተለያዩ አካባቢዎች እንኳን ቢመሰረቱ። አሁን እየቆየ ሲመጣ ግን በተለይም ከቅኝ ግዛቶቹ ዘመን ወዲህ የተለያዩ ችግሮች ተፈጠሩ። አንዱ አገር የራሱን ድንበር ይከልልና ከሌላው አካል፣ ከክልሉ ውጭ ያሉትን አካል አጅነቢ ብሎ ይመጣል።
ባዕድ አድርጎ ይመለከታል።
አጅነቢ ማለት ባዕድ ማለት ነው። ባዕድ የሚለውን ቃል ራሱ በሚያሳዝን መልኩ ሸሪዓ እንደግፋለን፣ ሸሪዓ እንፈልጋለን ብሎ የሚያስብ የመንግስት አካል ይሄንን የሚያወራ እንኳን ይህንን ቃል ሲነገረው እንሰማለን። ይሄ ማለት እስላማዊ የሆነው የአንድነት ስሜት ላልቶባቸው የቅኝ ግዛቱ አካሄድ ነገሮችን ጎትተውት ከእስላማዊ እሳቦት ወጥተው እስላማዊ ወንድማማችነት የሚባለውን የራሳቸውን ጎሳ፣ የራሳቸውን አካባቢ ወይም ደግሞ ፓስፖርታቸው ሊያካትተው የሚችለውን ሰው ብቻ ወንድም አድርገው ይዘው እስልምናን ሲቆርሱት፣ ሲቀንሱት፣ በቃ እስልምናም ከስፋቱ ጋር እነሱ እያጠበቡት ሄዱ ማለት ነው። እስላማዊ ወንድማማችነት የሚባለው የተለያዩ ሀደፎች አሉት። ከሀደፎቹ አንዱ إقامة كيان الأمة الإسلامية፣ እስላማዊ ማህበረሰብ የሚባለውን ተቋም ቀጥ አድርጎ መያዝ ነው። ይህ ዓለም الإسلامي ምናምን ነገር ከምንለው፣ ምክንያቱም ሰው ጠቆረም አልጠቆረም፣ ሀብታምም ሆነ ድሃም ሆነ ቀላም፣ ከየትኛውም አህጉር ይሁን ከየትኛውም አካባቢ ይሁን ሄዶ ሄዶ لا إله إلا الله محمد رسول الله እስካለ ድረስ ወንድም ነው። إنما المؤمنون إخوة። المؤمنون የምትለዋ አል ምንድን ነች? استغراق። استغراق ማለት አንድም የማያስቀር ሙሉን የሚያካትት ማለት ነው። الذي يشمل ويستغرق جميع من يدخلون في كلمة الإخوان፣ ወንድም ከሚለው የሚገቡ ሁሉም የሚቀር የለም። ከ لا إله إلا الله ማዕና የገባ አካል የሚቀር የለም። ሁሉም ወንድማማች ነው ማለት ነው። ሁለተኛው ደግሞ ወንድማማችነትን እስልምና የሚደግፈውና የሚያበዛው ውስጡን ጦሃራ የማድረግ ዓላማ ስላለው ነው። ሰው ሸሪዓውን ቀጥ ለማድረግ፣ አላህ እንደሚፈልገው ለመኖር፣ አላህ እንደሚፈልገው ለመኖርም ጭምር ብቻውን አይችለው። ሸሪዓውን ቀጥ አድርጋለሁ ብል ብቻዬን አይደለም። ሰላተል ጀማዓ ብፈልግ ጀማዓ ጋ ነው። ሐጅ ብፈልግ ጀማዓ ጋ ነው። የግድ ነው። ዘካም የምሰጠውም የሚቀበለኝም ከሌለኝም የሚሰጠኝ ሁሉ ያስፈልጋል። ከማህበረሰቡ ጋር እስከምኖር ድረስ የምኖረው የሙስሊም ማህበረሰብ ጋራ እስላማዊ ወንድማማችነት፣ ፍቅር፣ መከባበር ሰፍኖ ውስጤ ጽድት ያለና ከተለያዩ ችግሮች የነጣ መሆን ይገባዋል። ይችን ማስረጽ ነው አላማው። አላ ኩሊ ሐል የምጨምራቸው ሀሳቦች ነበሩኝ። ለአጋጣሚ ሰዓቱ ደረሰ መሰለኝ። እረፍት ደርሰን እንመለስ። ከእረፍት በኋላ እንቀጥልበታለን። ውድ የፕሮግራማችን ተከታታዮች፣ አሁንም ትንሽ እረፍት አለችን። እሷን ቆይተን እስከምንመጣ ሳትርቁ እንድትጠብቁን እያሳሰብኩ ስለተከታተላችሁን አመሰግናለሁ። ቅድም እነ ሼህ እረፍት መካከል ከእረፍት በፊት አንድ ሀሳብ እያነሳው ነበረ። እስላማዊ ወንድማማችነትን ከሸሪዓ አንጻር እንየው ስንል እስላማዊውን ወንድማማችነት ሸሪዓው የሚፈልግበት ዓላማዎች አሉት። ከዓላማዎቹ መካከል የሙስሊሙ ማህበረሰብ ባለበት የመከባበር፣ የመዋደድ፣ የአንድነት ስሜት እንዲኖረው እሱን የማስረጽ ዓላማ ስላለ ነው። ሁለተኛ በሙእሚኑ መካከል ደግሞ የአስተሳሰብ ውህደት እና የኢማን ውህደቱ የገፋው የጦሃራ ቀልብ ስሜት፣ የፈለገው ቢሆን፣ ድሃም ቢሆን ሀብታምም ቢሆን፣ ሴትም ብትሆን ወንድም ቢሆን፣ ትንሽም ትልቅም፣ ገዥም ተገዥም ወንድም እስከሆነ ድረስ ያ ወንድም የሚለው ስሜት በቀልቤ ጽድት ብሎ ጦሃራ ሆኖ የኔ ነው የሚል ስሜት አድሮበት የትኛውም አካባቢ ሊሆን፣ አሜሪካ ይሁን፣ ሩቅ ምስራቅ ይሁን፣ ኤዥያ ይሁን፣ አፍሪካ ይሁን፣ ሩቅ አፍሪካ፣ የትኛውም አካባቢ ቢሆን የወንድማማችነት ስሜት እንዲጎለብት ታስቦ ነው።
የኔ ነው የሚለው
ይሄ ደግሞ ትልቅ ማዕና አለው። ሌሎቹ አገሮች ለዜጋቸው ይቆማሉ። ዜጋ ብለው ራሳቸውን ድንበር አስቀምጠው ለዜጋቸው ጠብር ገፍ ይላሉ። በአንድ ግለሰብ ሰበብ ከፍተኛ የመንግስት ኃላፊዎች ጋር ሁሉ ያወራሉ፣ ይነጋገራሉ። በግለሰብ ሰበብ ዲፕሎማሲያዊ ግንኙነታቸውን ይቆርጣሉ። እኛ ግን የተወሰነች የአስተሳሰብ ልዩነት እንኳን በመካከል ከተፈጠረ አያገባውም አያገባኝም ወደሚል የቆሸሸና የዘቀጠ አስተሳሰብ ላይ ስንወርድ ይታያል። ይህንን ጠራርገን ሶፋ አልቁሉብ መጥቶ ውስጣችን ጽድት ብሎ ማንም ይሁን ወንድም እስከሆነ ድረስ የወንድማማችነትን ማዕና ተረድተን በዛ መልኩ እንድንኖር።
ልክ ነው። የልዩነት ነጥብ ላይ ማተኮር ወይም ከሌለም መፍጠር አንዳንድ ሰዎች የተጠናወታቸው አባዜ ነው ማለት ይቻላል። ሌላውም አካል ያው እንድንለያይ ይፈልጋል። እሱ normal ነው ቢፈልግም፣ እሱ ደግሞ የራሱ የሆነ ማንነት ስላለው ይሄኛውን እንደ ስጋት ሊመለከተው ይችላል። እንደው በግልጽ ለመናገር ያህል ማለት ነው። እኛ ከዛ በፊት ግን ያው ኢማናዊ እይታ ሊኖረን ይገባል። እኹዋው ይሄ እኹዋ የሚባለው ነገር ዝም ብሎ ስለተግባባን ብቻ እኔና ገሌ እንስማማለን ጨዋታችን ይገጥማል ብቻ ሳይሆን ላኢላሃ ኢለላህ ላይ ራሱ መሰረቱ ላይ ነው የተመሰረተው። የመጣው ለዚህ ነው። ስለን إنما المؤمنون إخوة የሚለውም እኮ ዑለማዎቹ ሲገተል ሐስር ነው ይላሉ። ሙእሚኖች ወንድም እንጂ ሌላ አይደሉም።
ኢነማ
የሚለው ከዚህ ውጭ ما المؤمنون إلا إخوة፣ ከዚህ ውጭ ያለ አያስሄዳቸው። በቃ እኔ ብከፋበትም ቢበድለኝም ምን ቢልም ላኢላሃ ኢለላህ ጥላ ስር እስካለ ድረስ ወንድሜ ነው። ሐታ የተጣሉትን ሲገልጽ ቁርአን ላይ وإن طائفتان من المؤمنين اقتتلوا فأصلحوا بينهما ይላል። ሁለት የሙእሚን ክፍሎች ከተጣሉ አስማሟቸው። ተጣልተው ከሙእሚንነቱ ዳኢራ ውስጥ ግን አልወጡም። ወንድማማች እዛው አያ ላይ ወረድ ብሎ ነው إنما المؤمنون إخوة فأصلحوا ይላል። ሙእሚኖች ወንድማማቾች ናቸውና ቢጣሉም ወንድማማችነቱ አልፈረሰም፣ ጸቡን ብቻ አጥፉት ማለት ነው። ጸብና እኹዋ ይለያያሉ። ልክ አሁን የዝምድና ወንድማማችነት ለምሳሌ ሁለት ወንድማማቾች ቢጣሉ ወንድምነታቸው የት ይሄዳል?
አይፋቅም።
በአካል የመጣ ነገር ነው፣ በመወለድ የመጣ ነገር አይፋቅም። ይሄም ደግሞ በኢማን የመጣ ነገር ነው። እንዲህ በቀላሉ አይፋቅም። ለዚህ ነው እንደው የሆነ እንኳ ችግር ካለ የቂያ ማለት አላህ ከልባቸው ያለውን ጥላቻውን ይመዘዋል። ወነዛዕና ነዝዕ ማለት እኮ አንድ የሆነ አድርጎ ማውጣት የሆነ ባዕድ አካል እዚህ ተላኮ ነበረ እንደ ብጉንጅ እንደ ምናምን በለውና ኦፕሬሽን ተደርጎ ከውስጡ ይወለቃል።
ምንጭቅ
ምክንያቱም እዛ ጀነት ውስጥ ይህን በሽታ ይዞ መግባት አይቻልም። መጽዳት አለበት። ያ ዳር ሰላም ነው። ምንድነው? لا فيها غول ولا هم لا فيها تأثيم لا يسمعون فيها لغوا ولا تأثيما። ወነጃጀል፣ ክፋት፣ ቅያሜ፣ ቅራኔ የሚባል ነገር እዛ ስለማይገባ እናንተ ትገባላችሁ፣ ግን ይሄኛው በሽታው ከእናንተ ላይ ጸድቶ ትገባላችሁ ማለት ነው። እና ይሄ እኹዋ የሚባለው መሰረቱ በጣም ጠንካራ ነው። እውነት እንትኑ ተውሂዱ ካለ ማለት ነው። እና አንዳንዴ ሰዎች በእልክ፣ በብስጭት፣ በመናደድ እንደ ቡድንም እንደ ግለሰብም ያችን እኹዋ የምታፈርስ ነገር ይሰራሉ። ይሄ የሸይጣን ግፊት ነው። ያለም ጤናማ አይደለም፣ የሸይጣን ግፊት ነው። ሐዲስ አለ አስታውሱታል። ሰው ምንድነው ሸይጣን ባህር ላይ ዙፋን አለው ይላል ሐዲሱ። ዙፋኑ ላይ ቁጭ ብሎ ልጆቹን ማለዳ ያሰማራል። ያው ሰው ልጆችን እንግዲህ ለመፈታተን ማለት ነው። ስራቸው ይሄ ነው። ሸይጣኖች ሲፈታተን ውለው ሁሉም እንግዲህ አንዱ ዚና ላይ አውድቆታል፣ ሌላውን ደግሞ የሆነ ነገር ላይ ጥሎታል። ማታ ሲመለሱ ሪፖርት ያዳምጣል። ምን ሰራችሁ ይላቸዋል። እንዲህ አድርጌ እገሌን እንዲሰርቅ አድርጌዋለሁ፣ ደህና ነው፣ በንቀት ይመለከተዋል። አይ ዚና ላይ ወድቋል፣ አይ አስተግፊሩላህ ብሎ ይታረቃል። በኋላ አንዱ ብድግልና እገሌና እገሌን አጣልቻለሁ፣ እገሊትን ከባሏ ጋር አጋጭቻለሁ ብሎ ሲል አንተ ነህ ስራ የሰራኸው፣ ሸይጣን ነው አንተ አንተ ይለዋል። በቃ ልጅ ማለት አንተ ነህ እንደማለት ነው። ያደንቀዋል። በቃ የኔ ልጅ አንተ ነህ ስራ ሰርተህልኛል ይለዋል። ያው በክፋቱ ተሰማርቷልና ያን ክፋት የሚሰራለት ሁሉ ለሱ ቁም ነገረኛ ነው። ስለዚህ ኡመቱንም ሆነ አንድ ግለሰብ ከሌላ ግለሰብ ጋር ባልና ሚስትን የሚያቃርን ስራ የሚሰራ ሰው፣ የሚያራርቅ ስራ የሚሰራ ሰው የሸይጣንን ስራ ነው እያሳካ ያለው። በደንብ ልንጠነቀቅበት የሚገባ ነገር ነው። ወደ ቂብላ ዙሮ የሚሰግድ ላኢላሃ ኢለላህ ያለ ሁሉ ወንድም ነው። ነብዩ ናቸው ሰለላሁ ዐለይሂ ወሰለም ያሉት መን ሰላ ሰላተና ወስተቅበለ ቂብለተና ወአከለ ዘቢሐተና ፈለሁ ማ ለና ፊ አሰሕ ኪታብ ባዕድ አልቁርአን አልከሪም ቡኻሪ ውስጥ ያለ ሐዲስ ነው። ይሄ የእኛን ሰላት የሰገደ የእኛን ሰላት ምንድን ነው? አላሁ አክበር እንላለን፣ ወደ ቂብላ እንዞራለን፣ ውዱእ አድርገን ፋቲሓ እንቀራለን፣ ሩኩዕ እናደርጋለን። የታወቀ ነው የሙስሊሞች ሰላት። ሰላ ሰላተና ማለት ይሄን የሰገደ ሰው ወደኛ ቂብላ የዞረ ሰው እኛ ያረድነውን የሚበላ ሰው እኛ ያለንን መብት አለው፣ እኛ ላይ ያለ ግዴታ ደግሞ አለበት፣ የኛ አካል ነው ማለት ነው። የአስተሳሰብ ልዩነቶች ሊኖሩ ይችላሉ። አንዳንድ ጊዜ ግጭት ሊኖር ይችላል። ኸጠእና ሙንከርም ቢድዓም ሊሰራ ይችላል ሰው። በሰራው ጥፋት ልክ ጥፋተኛ ነው ብንልና ብንመክረው ብንገስጸውም ግን في دائرة الإسلام ደግሞ አሁንም አብረን ነው ያለነው። Umbrella ው ወይም ዣንጥላው ሁላችንንም ያካትተናል፣ የእስልምናው ማለት ነው።
ያካትታል እስልምና የሚለው
በዛ መንፈስ ነው ሊታሰብ የሚገባው። እኹዋው ትልቅ ዓላማ አለው እንዳላችሁት ከእረፍት በፊት ዓላማው ሙእሚኖችን አንድ ማድረግ ነው። ሙእሚኖች መካከላቸው እንኳን ችግር ቢፈጠርና ሰዎች ናቸው፣ ሸይጣንም አለ፣ ፈተናዎች አሉና ቢፈጠር እንኳ ያ እንዲወገድ የማድረግ ነው ግዴታው። ሌላውን ጸቡ ላይ ወይም ግጭቱ ላይ የሌለውን አካል ምንድን ነው ያለው? ፈአስሊሑ ነው የሚለው፣ አስታርቁ፣ አስማሙ። እነዚህን ሁለት መካከላቸው ሸርክ የተፈጠረ ወንድም አማቾች ይሄ normal ያልሆነ በሽታ ነው። Normal ኡ እኹዋው ነው፣ ወንድማማችነት ነው። ይሄ እንዲወገድ እንዲታረቁ አድርጉ። እምቢ የሚል እንኳን ካለ አመፀኛ ካለ فإن بغت إحداهما على الأخرى فقاتلوا التي تبغي፣ ያችን ድንበር የምታልፈዋን ታገሏት፣ እሷን ወደ ጠቢዒ ወደ ሆነው ሐጅሟ አቅሟ እስከምትመለስ ድረስ حتى تفيء إلى أمر الله ነው የሚለው።
على الأخرى
ከዛ በኋላ فإن فاءت فأصلحوا بينهما አስማሙ። ስምምነቱ ግን ምን ይሁን? ምንድን ነው? አንድ አባባል አለ፣ ያጠፋው ማጥፋቱን ያጠፋው መንግስት ነው፣ ግን ህዝብ ይቀጣል አለ ይባላል ዳኛው፣ ያጠፋውን ፈርቶ ማለት ነው። እንግዲህ ይሄ አድሏዊ እርቅ ነው። ስለዚህ ምን አለ? فأصلحوا بينهما بالعدل ይላል፣ በፍትህ وأقسطوا ፍትሃውያን ሁኑ፣ إن الله يحب المقسطين إنما المؤمنون إخوة። ስለዚህ እኹዋ የሚባለው ነገር በጣም ዑምቅ ያለው ጥልቀት ያለው ነገር ነው ማለት ነው።
جزاكم الله خير። هم إخواننا قد بغوا علينا ማን ነው ይህን?
አልይ ናቸው ረዲየላሁ ተዓላ አንሁ።
ምን አሉ?
እንግዲህ ኸዋሪጆች ወይም ደግሞ አማጽያን ነበሩ በሳቸው ኸሊፋነት ዘመን። እነዚህ አማጽያን ጥልቅ እውቀት የሌላቸው ጥራዝ ነጠቅ ግንዛቤን ይዘው አንድን አያ ከሌላ አያ ጋር ሳያገናዝቡ ብይን እየሰጡ ያለያዩና አልይ ላይም የሸፈቱ ናቸው። እንዲህ ሆኖ እያለ በሰሓባ ላይ ጦር መዘው እየተዋጉ እያለ ሰዎች ጠየቋቸው አልይን፣ አቱከፍሩሁም አሏቸው፣ እነዚህን ሰዎች ካፊር ናቸው ትላለህ ወይ? ቃለ ላ፣ አይደለም አሉ። እዛ ደረጃማ አይደርስም። እንደውም ሁም ኢኽዋኑና ወንድሞቻችን ናቸው። እየተዋጉ እንኳ ባለበት ሰዓት ያችን ከሊመተ ተውሂድን አልዘነጓትም።
የወንድምነቱ ነበር።
ለምን ትዋጋለህ ታዲያ? በገው ዐለይና ድንበር አለፉብን፣ በደሉን። ፈቃተሉና ተዋጉን፣ ፈቃተልናሁም እኛም ደግሞ ያው እንግዲህ ዛሊም ሲመጣ ዌልካም ተብሎ እንኳን ደህና መጣ ተብሎ እጅ አይሰጥምና ተከላከል። ያ ነው የሆነው እንጂ ወንድሞቻችን ናቸው አሉ። ሐቅም ሰጧቸው። መስጂድ ገብተው መስገድ ይችላሉ፣ ማድረግ ይችላሉ። ቢማረኩ እንኳን እስቲዕባድ አይደረጉም። የመሳሰሉ አሕካሞችን በዛን ጊዜ ነው የታወቀው። እንዴት ከይፈ የተዓመል ልኢንሳን መዓ መን በጋ ዐለይህ፣ ድንበር ያለፈበት ሰው ጋራ እንዴት ተዓሙል ማድረግ እንደሚገባው እንግዲህ ከኻሊፋው ከራሺድ ከሆኑት አስለን ኑሱስ ቁርአን ሱና ውስጥም ያለ ነገር ነው እዚህ ደረጃ እንኳን የደረሰው ማለት ነው። ስለዚህ እኹዋው ቋሚ ነው። ነገም ቀብርም የምንጠይቅበት እኮ ነገር ነው። ልክ እንደ ከሊመተ ተውሂድ እኮ ነው። ወኢኽዋኑኩም እኮ ይባላል ማለት ነው። ከማን ጋር ነው አንተ ወገና? ወንድሞችህ እነማን ናቸው? አህሉ ላ ኢላሃ ኢለላህ ናቸው፣ እነሱ ናቸው ወንድሞችህ እንዲል ነው። እንደዛ።
ጀዛኩም ላሁ ኸይረን።
ባረከላሁ ፊክ።
የዛሬውን ፕሮግራም ሰዓት እያለቀ ነው መሰለኝ፣ እዚህ እናቆማለን። በቀጣይ ፕሮግራም በተመሳሳይ በዚሁ አጀንዳ ላይ ሌሎቹን የቀሩትን ነገሮች እናነሳለን። ስላዳመጣችሁን ሁላችሁንም እናመሰግናለን። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።